የበጋ መስኖ ስንዴ ልማት በሀገራችን ኢትዮጵያ በግብርናው ዘርፍ የሚተዳደረውን ሰፊ አርሶ አደራችን ወጣትና ሴቶች በምግብ ራሳቸው እንዲችሉ፣ ስርዓተ ምግባቸው እንዲረጋገጥ፣ ከውጭ የምናስገባው ስንዴ በሀገር ውስጥ ለመሸፈንና የውጭ ምንዛሬን ለማስቀረት የበጋ መስኖ ስንዴ ልማት በትኩረት እየተሰራ ነው። በብልጽግና ፓርቲ እሳቤ የመነጨው የበጋ መስኖ ስንዴ ልማት ሁሉ አቀፍ፣ አሳታፊና አካታች የኢኮኖሚ ስርዓት በመገንባት የሕዝባችንን ተጠቃሚነትና የጋራ ኢኮኖሚ ብልጽግና የማረጋገጥ ዓላማ አንግቦ በልዩ ትኩረት እየሰራ ይገኛል። በበጋ መስኖ ስንዴ እየተደረገ ያለው መጠነ ሰፊ ርብርብ አሁን ላይ በተጨባጭ አመርቂ ውጤት በማስመዝገብ ከእርዳታ እህል ልመና የሚያላቅቅና ከራስ አልፎ ለገበያ የሚተርፍ ምርት እየተመረተ ይገኛል። መንግስት የአርሶ አደሩ ምርትና ምርታማነት በማሳደግ አርሶ አደሩ ተጠቃሚነቱን ለማረጋገጥ የትኩረት መስክ አድርጎ ከሚሰራባቸው የኢኮኖሚ ኢኒሼቲቮች መካከል የበጋ መስኖ ስንዴ ልማት አንዱ ነው። የሰቆጣ ከተማ አስተዳደር አርሶ አደሩ የውሃ መስኖ ልማትን በመጠቀም በዓመት ሁለት ጊዜ ምርትና ምርታማነትን እንዲያሳድግ፣ የምግብ ዋስትናውን እንዲያረጋግጥና ለገበያ የሚሆኑ በቂ ምርት እንዲያመርት ልዩ ትኩረት ሰጥቶ እየሰራ ይገኛል። የበጋ መስኖ ስንዴ ልማት ተጠቃሚ ከሆኑት የሰቆጣ ከተማ አስተዳደር የ03 ቀበሌ አርሶ አደሮች መካከል አቶ ደባሽ አብርሃ አንዱ ናቸው። በበጋ መስኖ ስንዴ በማልማት አሁን ላይ ከክረምቱ የተሻለ የስንዴ ሰብል ቁመና ማየታቸው የተሻለ ምርት ሊያገኙ እንደሚችሉ አቶ ደባሽ ተናግረዋል።
ጤፍ ዘርተን ነበር። ጤፉን አጭደን ጤፉን አብሰን ይህን በመንግስት ባመጣው ምርጥ ዘር ዘራ ነው። ይህን በህዳር 9 ቀን ያረሱ እማ ገለባውም ጥሬውም ጠቀሜታ አለው። ምክንያቱም የፊተኛው ሳንበላ ይህንን አስተካክለን ማግኘታችን በጣም ተስፋ እያደረግን ነው። አሁን ጓደኞቻችን የቀሩት በጣም አዘነተና ያሉ በጣም ችግር ላይ አሁን ውጧቸዋል። እያዘኑ ጸጸት ላይ ነው ያሉ ማለት ነው። ለመጪው ግን ሁሉም እንደሚዘራ እርግጠኛ ነኝ። መንግስትን ከምንጠይቅ ራሳችን ችለን ልጆቻችንን ሸፍነን በማስተማር ላይ እንገኛለን። ምክንያቱም ስላረስነ ስለለፋን ጠቀሜታችን ይሄ ላይ ነው። እኔ ወደ 8 ኩንታል አገኛለሁ ብዬ አስባለሁ።
በዓመት ሁለት ጊዜ በማምረት የምግብ ዋስትናቸውን ከማረጋገጥ አልፎ ለገበያ የሚተርፍ የገብስ ምርት ሊያገኙ እንደሚችሉ የተናገሩት ደግሞ ሌላው አርሶ አደር አቶ ብርሃኑ ፈለቀ ናቸው።
እርሻ የተቀበልኩት በ83 ነው የተቀበልኩት። እስካሁን በአመት ሁለት ጊዜ ነው የምጠቀመው። ሶስት ጥማድ ነበር፣ ጎርፍ ፈጅቶታል። አሁን ሁለት ጥማድ ነው የቀረው። አሁን ግን ይሄ ምርጥ ዘር የሚባል ሲመጣ ግን 4 አመት ተከታትዬ ዘርቻለሁ፣ ጥቅም አግኝቻለሁ። ካርታ አንስቷል። 5 ኩንታል 10 ካሻ ጤፍ አግኝቻለሁ። ገለባም ወደ 30 በላይ ገለባ አግኝቻለሁ። አሁን ደግሞ ይሄን ገብስ ስዘራ በአመት በአመት ገብስ ነው የምዘራ፣ ግን 15 ኩንታል አገኛለሁ አስቤያለሁ። ዛሬ በጣም ወጥቷል ገብሱ። 15 ኩንታል በቀላሉ አገኛለሁ ብያለሁ። 30 ካሻ።
ከአራት ጥማድ መሬት 30 ኩንታል ገብስ ምርት ሊያገኙ እንደሚችሉ ገልጸዋል።
አራት ጥማድ ነው፣ 30 ኩንታል አገኛለሁ ብዬ አስባለሁ። አጭደን ደግሞ ውሃው ከተሰራ ሽምብራ ደግሞ እንጨምራለን ብለን እናስባለን። ልጆች አሳድገናል በእነዚህ እርሾች።
አርሶ አደሮቹ የበጋ መስኖ ስንዴ ልማት በመጠቀም በዓመት ሁለት ጊዜ እያመረቱ ተጠቃሚ መሆን ቢጀምሩም የመስኖ መሰረተ ልማት አለመሟላት ከዚህ በላይ እንዳናለማ አድርጎናል ብለዋል።
ካናል አልተሰራም እና ጋቢ ነው እኛ የምንፈልገው። ከላይ ጀምሮ ነው ውሃ የሚመጣ፣ በስንት ችግር ነው የሚመጣ።
ውሃው ግና ውሃው የሰቆጣው ውሃ ጎርፉ በቃ እርሾቹን ፈጀ። ካላን ተሰራ ጋቢኖና ጄኔሬተሩ ተሰጠ አንፈልግም፣ ራሳችን ችለናል።
መንግስት የመስኖ መሰረተ ልማት እንዲገነባላቸው ጠይቀዋል። የውሃ ፍሰቱ በዚህ ከቀጠለ አርሶ አደሩ ስንዴና ገብስን በመሰብሰብ በክላስተር ሽምብራ የሚያመርትበትን መንገድ አቅደን እየሰራን ነው ሲሉ አቶ ፍቅሩ ገልጸዋል።
አሁን የምንገኝበት ቦታ የላሟ መስኖ ልማት አካባቢ ነው ያለነው። ይሄ የምንገኝበት ቦታ እንግዲህ በመኸር ወቅት በ21.5 ሄክታር በጤፍ ክላስተር ተሸፍኖ የነበረ መሬት ላይ ነው ያለነው። አሁን እንግዲህ በመጀመሪያ ዙር መስኖ አብዛኛው የምታዩት ሙሉ በሙሉ በሁለተኛ ዙር በመስኖ ልማት ተሸፍኖ ነው እያገኘን ያለነው። ይሄ እንግዲህ ለመጀመሪያ ጊዜ በሚባል ደረጃ ነው ወደዚህ ተግባር የገቡት እነዚህ ሰዎች። ባለፉት ዓመታት ቀለል ባሉ ነገሮች በሽምብራ እንዲህ በአንዳንድ ነገሮች ነው እንትን የሚሉ የነበሩት እንጂ እንደዚህ ወጥ የሆነ ሰፊ ምርት ሊያስገኝ የሚችል ከራስም አልፎ ለእንስሳት መኖ ጭምር መዋል የሚችሉ የሰብል አይነቶችን ሲሸፈን አይተን አናውቅም ነበር። አሁን ላይ በሰፊው እየተለማ ነው ያለው። ይሄ እንግዲህ እዚህ አካባቢ ያሉ አርሶ አደሮች ከሌሎች በተለየ አግባብ ምንድነው ከ3 ዓመት በፊት በዘርና በማዳበሪያ ድገፋ ነበር ወደ ክላስተር ያስገባናቸው። ከዛ በኋላ እንግዲህ ከኤክስቴንሽን ወጥቶ በራሳቸው ዘር በራሳቸው ማዳበሪያ ወደ ተግባር የገቡ አርሶ አደሮች ናቸው። አሁንም በአንደኛ ዙር መስኖ ገብተዋል። እንግዲህ የውሃ ፍሰቱ ከቀጠለ ይሄ ተነስቶ ደግሞ ሁለተኛ ዙር ሊገቡ የሚችሉበት አማራጭ ሰፊ ነው የሚሆነው። እንግዲህ እንደ ግብርና ተቋም ተደጋጋሚ የሆኑ የኤክስቴንሽንና የሙያ ድጋፍ ከመስጠትም ባሻገር አንዳንድ ግብአቶች ስንደግፍ ቆይተናል። አሁንም አርሶ አደሩ የሚጠይቃቸው ሰፊ ጥያቄዎች አሉ። የመስኖ መሰረተ ልማት ጥያቄ አለበት። እንደምታዩት የወንዙ ስፋት በጣም ከፍተኛ ነው። ከላይ ከከተማ ጀምሮ የመጣው የውሃ ፍሰትም በጣም ከፍተኛ እንደመሆኑ መጠን ከፍተኛ የሆነ ጉዳት ማሳ ላይ እያስተናገዱ ነው ያሉት። ስለዚህ ይህንን ሊያስቀር የሚችል የድጋፍ ግንቦችን ወይም ደግሞ የጋቢዮን ስራዎችን ይጠይቃል።
አቶ ፍቅሩ አያይዘውም በከተማ አስተዳደራችን 400 ሄክታር የሚጠጋ መሬት በበጋ መስኖ የሚለማ መሬት አለን። ይሁን እንጂ የውሃ መሰረተ ልማት ከዛሬ 20 ዓመት በፊት የተገነቡና አሁን ላይ የፈራረሱ በመሆናቸው አርሶ አደሩ በሚባለው ልክ ተጠቃሚ እንዳይሆን አድርጎታል ብለዋል።
እንግዲህ ያው አርሶ አደሩ በጣም በሰፊው እያነሳ ያለው የመስኖ አጠቃላይ የመስኖ መሰረተ ልማት ጋር በተገናኘ ከተማ አስተዳደሩ ጥቅል በጣም ሰፊ potential ያለበት ከተማ ነው። ከምናስተዳደሩ ቀበሌዎች ውስጥ ሁለቱ ቀበሌዎች almost 50%ቱ የገጠር ናቸው። እነዛ ደግሞ በጣም ሰፊ የሆነ የመስኖ potential ያለበት ነው። እንደ ከተማ እስካሁን በነበሩ በተለይ በተገነቡ መሰረተ ልማቶች ወደ 130 ሄክታር አካባቢ ነው መስኖ እየለማ ያለው። ይሄ ቀደም ብሎ ከዛሬ 20 ዓመት በተገነቡ ካናሎች ወይም የመስኖ መሰረተ ልማቶች እየለማ ያለ ነው። በ potential ደረጃ ወስደን ብናየው ግን ከፍተኛ የሆነ potential ያለበት ከ300 ከ400 ሄክታር በላይ መልማት የሚችል ያለበት ቀበሌዎች ናቸው። እነዚህ ቀበሌዎች የሚጠይቋቸው ጥያቄዎች አሉ መስኖ መሰረተ ልማት ጋር በተገናኘ። ይሄ ምንድነው እንደ ከተማ አስተዳደር የቆላማና መስኖ የሚባል መዋቅር ካለመኖሩ ጋር ተያይዞ ይሄንን መስኖ መሰረተ ልማት ለማሟላት አልተቻለም። ምንድነው በክልል ደረጃ የከተማ አስተዳደሮችን መዋቅር ከልክሏል በሚል ነው እንግዲህ ወደ ተግባር ያልተገባው። ተደጋጋሚ የሆኑ ጥያቄዎችን እያቀረብን ነው የምንገኘው እኛ ለዞን አስተዳደር አካልም ለዞን ቆላማና መስኖ ተቋምም ጥያቄዎችን እያቀረብን ነው። አጠቃላይ ያለውን potential ግን ከማጥናት አኳያ የኛ የምህንድስና ቡድኑ አጥንቶ shelf አድርጎ ያስቀመጠበት ሁኔታ ነው ያለው። ስለዚህ ይህንን ከገንዘብ ጋር አስተሳስሮ ወደ ተግባር ማስገባት ላይ ግን ከተማ አስተዳደሩም ካለበት የበጀትና የጥሬ ገንዘብ እጥረት አኳያ ወደ ተግባር መግባት አልቻለም። የዞንና የክልል አካላትም ደግሞ መዋቅርን ሰበብ ባደረገ መልኩ ወደ ተግባር እየገቡልን አይደለምና ዞሮ ዞሮ ይሄ ጥያቄ እስኪፈታ ድረስ ጥያቄዎችን እየገፋን ያለ ነው። ባገኘነው አጋጣሚ እየጠየቅን ነው። ስለዚህ ያ እስኪፈታ ድረስ እኛ እንጠይቃለን። በዛ ምክንያት ነው ወደ ተግባር እንግዲህ የመስኖ ልማት በብዛት ከፍተኛ የሆነ ውሃ የሚጠይቅ፣ ጉልበት የሚጠይቅ፣ ድካምንም ያለው ተግባር ነው። የሰብል ጥበቃውን በራሱ በጣም ሰፊ ትጋት የሚጠይቅ ነው። ይሄንን ግምት ባስገባ አግባብ አርሶ አደሩ ወደዚህ ወደ ተግባር ለመግባት እንደ ብዙ ምክንያቶች እያደረገ ሲሸሽ ቆይቷል። በዚህ ዓመት ግን በጣም ጥሩ ንቅናቄ ተደርጎ የውሃ ፍሰቱም የተሻለ ስለሆነ ብዙ አርሶ አደር ወደ ተግባር እየገባ ነው ያለው። ይሄንን ግን ሙሉ በሙሉ ወጥ በሆነ አግባብ በከተማ ደረጃ እንዲሰራ ከተፈለገ ከፍተኛ የሆነ የገበሬ በዓል ማካሄድ ይጠይቃል። የልምድ ልውውጥ ማድረግ ይጠይቃል። ጥሩ አፈጻጸም ያላቸውን አርሶ አደሮች ማበረታት መሸለም ይጠይቃል። ለቀጣይ ዓመት ካሁኑ ታስቦ መሰራት መቻል አለበት እንዲሰፋ ከተፈለገና ያንን ለማድረግ እንግዲህ የግብርና ባለሙያዎችም የቀበሌ አስተዳደሩም የራሱ ሚና ይኖረዋል። እኛ እንደ ተቋም ግን በእቅዳችን ውስጥ አድርገን የምንሰራው ተግባር ስለሆነ በሰፊው ለማስፋት እንሞክራለን።
የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጌትነት እሸቱ በበኩላቸው ተዘዋውረን የተመለከትናቸው የስንዴ፣ የገብስ፣ የሽንኩርት፣ የድንችና የጎመን ክላስተሮች አርሶ አደሮቻችን በዓመት ሁለት ጊዜ ማምረት እንዲችሉ በተግባር ያሳዩ ናቸው ብለዋል።
በሰቆጣ ከተማ አስተዳደር በ03 ቀበሌ ላሟ ኪዳነ ምሕረት ደብር ባለው ተፋሰስ የመስኖ አካባቢ ነው ያለነው። በዛሬው ረፋድ ሰዓት ላይ በክረምት በክላስተር ሲሰራ የነበረው ሲመረት የነበረውን ሰብል አንስተው መልሰው በበጋ በክላስተር ደረጃ የተሰሩ የስንዴና የገብስ ክላስተር እንዲሁም የጓሮ አትክልት ክላስተሮችን ነው ማየት የቻልነው። በእውነቱ ይሄ ከኢኮኖሚ ሪፎርማችን ጋር አብሮ የሚሄድ ጸጋን በተገቢው መንገድ በመጠቀምና በማልማት ሀብት መፍጠር የሚቻልበትን ሂደት በተግባር ያረጋገጥንበት ሁኔታ ነው ያለው። ይህን የምናየው ቦታ ላይ ወጣቶች ከቤተሰቦቻቸው ስር ሆነው ከቤተሰቦቻቸው የተቀበሉትን ቦታ በዘመናዊ መንገድ በመስኖ ልማት በቴክኖሎጂ እያለሙ ያሉበት ሂደት ነው ያየ ነው።
በተለይ ደግሞ የስንዴና የገብስ ክላስተሮች ከፍተኛ ውጤት የሚያስገኙ፣ የአርሶ አደሩና የወጣቱን ተጠቃሚነት የሚያረጋግጡ ናቸው ሲሉ ገልጸዋል።
ይሄ በመሰረቱ የመጀመሪያው የስንዴና የገብስ ክላስተር እጅግ ከፍተኛ ውጤታማ የሆነ የስንዴና የገብስ ክላስተር አይተናል። በተመሳሳይ ደግሞ የጥቅል ጎመን፣ የድንች ክላስተር በተገቢው መንገድ ያየንበት ሂደት አለ። ይሄ ለከተማችን ከኢኮኖሚያችንና የከተማችን የኑሮ ሁኔታ ከኢኮኖሚ ችግሮችን ከመቅረፍ አኳያ ከፍተኛ ፋይዳ አለው። አሁን የምናየው በከፍተኛ ደረጃ የጥቅል ጎመን ምርት አለ፣ የድንች ምርት አለ፣ ሌሎችም አትክልትና ፍራፍሬ ዘርፎች ምርት አለ። ይሄ ደግሞ ቀጥታ ለከተማ ማህበረሰባችን የሚቀርብ ስለሆነ የከተማችን ኢኮኖሚ የኑሮ ውድነት በማቃለል ረገድ ከፍተኛ ሚና ያለው፣ እኛም በኤክስቴንሽን ደረጃ የግብርና ባለሙያዎች፣ የኤክስቴንሽን ባለሙያዎች፣ የግብርና ዘርፍ በአመራሮች በየጊዜው እየመጡ ድጋፍ እያደረጉ የቴክኖሎጂ ግብዓት እየደገፉ እዚህ ያደረሱባቸው እዚህ እንዲደርሱ ያደረጉ ስለሆነ እጅግ እያመሰገን፣ ወጣቶቹም አርሶ አደሩም በታታሪነት ሰርቶ አንድም ራሱን በመጥቀም ረገድ፣ ሁለተኛ የገበያ ክፍተታችን እንዲሞላ በማድረግ ረገድ ያለው አስተዋጽኦ ላቅ ያለ ነውና አሁንም ቢሆን አርሶ አደሩ የመንገድ ጥያቄ አለው፣ የትራንስፖርት ጥያቄ አለው፣ የገበያ ግንኙነት ትስስር ጥያቄ አለው። ይሄን እንደ ከተማ አስተዳደር ቁጭ ብለን መክረን የምናግዝባቸውንና የተሻለ ሀብት የሚፈጥሩበትን እና የምንደግፍበት ድጋፍ የምናደርግበትን ሂደት እንመክራለን። ወጣቶች ከዚህም በላይ ሊለማ የሚገባው ቦታ ነው። ይሄን እኛም በእቅድ ይዘን እየሰፋ እንዲሄድና መልማት የሚገባውን የሚለማ ቦታ ሁሉ እንዲጠናና እንዲለማ ለማድረግ ግብአት በማቅረብም ኤክስቴንሽን በመስጠትም በማደራጀትም ለወጣቶቻችን assignment አለን። ይህን አጠናክረን የምንሰራበት መንገድ ይሆነናል። አርሶ አደሩም በራሱ የገበያ የመንገድ ጅምር እንትን አለው። እሱን በማስፋት ከዛ በላይ የሆነውን ደግሞ ማሽን የሚያስፈልገውን ለቀጣይ በእቅድ ይዘን ልናግዛቸው የምንችልበት መንገድና የከተማችን የአትክልትና ፍራፍሬ ማዕከል ሆኖ እንዲያገለግል ግብአት እንዲኖር ለማድረግ ከፍተኛ ጥረት እናደርጋለን። ይሄ ውጤታማ እንዲሆን ሁሉም በየዘርፉ ላደረገው አስተዋጽኦና ታታሪ አርሶ አደሮችን መፍጠር የተቻለበት ሂደትም ጭምር እየፈጠርን ስለሆነ የግብርና ኤክስቴንሽናችን የልማት ፕሮግራማችን ተግባራዊ እየሆነ እንደሆነ የሚያመላክተው ይህን አጠናክረን እንቀጥላለን።
አርሶ አደሩ ከዚህ በላይ እንዲያለማ በቀጣይ በእቅድ ይዘን የምንሰራቸው የቤት ስራዎች አሉብን ሲሉ ተቀዳሚ ምክትል ከንቲባው ተናግረዋል።